ማለት ነው ቤተሰቦቼ፣ የዳኒ መጨረሻ ነው የናፈቀኝ ማለት ነው። የዳኒ መጨረሻ ናፍቆኛል። መጀመሪያም ቢሆን እኮ ነው ሲጀመር ሩታን ለማስቀናት ነው ከጽጌ ጋር የታረቀው እውነት እንጂ እውነት ሩታን ለማስቀናት ያደረገው ድርጊት ነበረ። ዛሬ እንግዲህ ሩታዬ ልደትሽ ነው ብሎ ኬክ ምን የመሰለ ኬክ አስጋግሮ ማለት ነው። ከዛ ደግሞ የሰላም አበባ ነው፣ የፍቅር አበባ አይደለም። ዛሬ ቀይ አበባ አይደለም፣ የሰላም አበባ ይዞ በግድ እንግዲህ ሩታን በዛውም ይቅርታሽን መቀበል እፈልጋለሁ እስካሁን ላደረግኩት ነገር ብሎ ሩታ ቤት እንዳለ እንደገባ እንግዲህ ሩታንም ያው በመሀል ሲያስቃትም ቆየ። እንደ ሕፃንም ነው የሚያደርገው ዳኒ። እኔ እንደው ግርም ይለኛል ሁኔታውን ሳይ። በዛ ላይ ደግሞ የዳኒና የጽጌ ክርክር ጭቅጭቅ በጣም መፈታ የሚያደርገኝ እውነት ደስ ይሉኛል። ለምን እንደሆን አላውቅምና ዳኒና ጽጌ ፍቅረኛሞች ቢሆኑ ከሩታ ህይወት ውስጥ ቢወጡ ጥሩ ነው ብዬ ነው የማስበው። ምክንያቱም በፊትም ብዙ ረጅም ጊዜ አብረው ኖሯል። የሚያምሩባቸውም ደግሞ ሁለቱ አንድ ላይ ነው እና ዛሬ እንግዲህ የሩታ ልደት አከብራለሁ ብሎ በሩታ ቤት በግድ ገብቶ ዳኒ ጽጌ ደረሰችበት። በድጋሚ ህይወቴን በጠበጥከው፣ በድጋሚ ልቤን ሰበርከው ብላ እንግዲህ ቤቱን ቀውጥ አረገች። ጽጌ አለቀሰች፣ አበደች እና ወጣች ማለት ነው። ሁለተኛ ወደ ህይወቴ አትግባ። ከሰው የሰውን ህይወት በመበጥበጥ የሰውን ልብ በመስበር ምንድን ነው የምታተርፈው ነገር? ምንድን ነው የምታገኘው ነገር? እኔ ሩት ከሩታ ጋር እንደተጣለው ታውቃለህ። ለእኔ ሳትነግረኝ እንዴት ወደ ሩታ ጋር መጣ? መኪናን አይቼ ሰው ነግሮኝ የመጣው አለችው። ይሁን ከጀርባው አለው ያው ብዙዎቻችን እናውቃለን። እና እንደዛ ብላ እንግዲህ ዛሬ ጓ ብላ ለሁለተኛ ጊዜ በሉት የጽጌ ልብ ዳኒ ሰብሮ በመጨረሻው ሩታንም ለተፈጠረው ነገር ይቅርታ፣ አንዱን አስተካከልኩ ስለ አንዱ ይበላሻል፣ ከዚህ በኋላ ማናችሁ ውስጥም ህይወት መግባት አልፈልግም በማለት ነበር ቪዲዮን የጨረሰው ዳኒ ማለት ነው። የዳኒ መጨረሻ ያለው ነገ ደግሞ ጽጌ ጋር ታዩታላችሁ። ከዛ ደግሞ ወደ ሩታ ጋር ማለት ነው። በቃ የለም እዛም እዛም ድብልቅልቅ ያለ በጥባጭ የሆነ ልጅ ቢኖር ዳኒ ነው ሁኔታው። እኔ ግን አንዳንድ ነገሩ ማለት ነው ቤተሰቦች፣ አንዳንድ ሁኔታው በሩታና በአብርሽ ህይወት ውስጥ የሚገባው ነገር ያናደኛል እንጂ አንዳንድ ነገር ሁኔታው ፈታ ነው የሚያደርገኝ። በቃ እንደ ሕፃን ነው የሚሆነው። ሩታ ጋር ሄዶ እንደ ሕፃን ነበር ሲሆን ነው እና ሩታ ተናዳበት በማል ትስቃለች ማለት ነው። እና የእነሱን ትመችም አያልቅም። እና ሩታ በነገራችን ላይ ከህይወትሽ አስወጫቸው። ጽጌ፣ ዳኒ፣ ሜሪ አይሆኑሽም። እውነት ከህይወትሽ አስወጫቸው። በተለይ ሜሪ የምትባል እዛም እዛ የምታስመስል አስመሳይ ማለት ነው። እና እንግዲህ በዚህ አጋጣሚ መኪና ተመልሶልኛል። ልብሪው በእኔ ስም ስለሆነ ያው በህግ ተቀብያታለሁ ብሏል ዳኒ። እንኳን ደስ አለ። ለማንኛውም የዘራውን ነበር ያጨድከው። ሜሪ አንድ ቀንም እኔ በዳኒ ላይ ትገለበጣለች ብዬ አስቤ አላቅምና ሁሉም ሰው የዘራውን ነው የሚያጭደውና ዛሬ እንግዲህ የጽጌ ቆንጆዋ ልብ ተሰብሮ ለሁለተኛ ጊዜ በማልቀስ ወደ ቤቷ ተመልሳለች። የነበረን ዜና ይሄ ነው ቤተሰቦች። የሩታ መቼም ያው ከመሀላቸው ወጥታለች፣ ደክመዋታል። እውነት እኮ ነው። ሁሌ ጭቅጭቅ፣ ሁሌ ንትርክ ራሱ እኮ ይደክማል። ድክም ብሏ በቃ ዝም ብላ ቁጭ ብላ ስታያቸው ነበር ሁለቱ እንዴት እንደሚሆኑና ሲጨቃጨቁ ይደክማል። እውነት አንዳንዴ ስልችት ይላላል ነገራቶች ብላችሁት ብላችሁት። እሷም ዛሬ ያንን ነው ያሳየችው ሩታዬ ማለት ነው። ከቻላችሁ።